ሴት ልጅ እንደ እናት ልትከበር፣ እንደ እህት ልትወደድ፣ እንደ ሚስት ልትፈቀር ይገባታል። ሴት ልጅ ማለት ሁሉ ነገር ናት። እናት ናት፣ እህት ናት፣ ሚስት ናት፣ ሀገር ናት።
እውነት ተናጋሪ ከሆንክ ማንም አይወድህም። ከእውነት ጋር ከቆምክ ማንም ካንተ ጋር አይቆምም። እመነኝ፣ እውነትን የመረጥክ ጊዜ ማንም ሰው ካንተ ጋር አይሰለፍም። አንተን ለመውገርና ለማጥቃት ከሁሉም አቅጣጫ የማይሞክር ማንም ሰው አይኖር። ነገር ግን አሸናፊ የምትሆነው አንተ ነህ። ምክንያቱም እውነት ምንጊዜም ተሸንፎ አያውቅም። እስከ ዛሬ እውነትን ያሸነፈ ማንም የለም። ስለዚህ ከእውነት ጋር ለመቆም አትፍራ። እውነት ለመናገር አታመንታ። ምክንያቱም እውነት አርነት ያወጣል። በአንተ ምክንያት እያዘነ ያለ ሰው ካለ ቁስሉን ማዳን ባትችል እንኳን ቁስሉን አትነካካው። ዝቅ ብለህ ልቡን ጠግን። የዛሬ መቆምህን አትይ። እመነኝ፣ መውደቅ አይቀርም። ማንም እንዳቆመ የቀረ የለም። አስታውስ፣ የጊዜ እንጂ የሰው ጀግና የለም፣ ኖሮም አያውቅም። እንደ ወታደር ኑር። በዙሪያህ ላሉት ሰዎች ጋሻ፣ ደጀን፣ መከታ ሁን እንጂ የውድቀታቸውና የሐዘናቸው ምክንያት አትሁን። ወታደር ለወገኑና ለሀገሩ ሲል ይሞታል። አንተ ደግሞ በዙሪያ ላሉት ሰዎች ስትል በልብህ ያለውን ትዕቢት፣ ኩራትና ንቀት አሸንፈህ በትህትና ለሰዎች ዝቅ በል። ለሰዎች በፍቅር መሞት ማለት ይሄ ነው። የጥላቻ ሁሉ ማሸነፊያና መድኃኒት ትህትና ነው። በትህትና ኑር። ብዙ ነገር የሆንክለት ያደረክለት ሰው ነው ብዙ ነገር የሚያደርግህ። እምባህ ደርቆ ደም ማልቀስ እስክትመኝ ድረስ እንዳትነሳ አድርጎ ስብርብር የሚያደርግህ። ለዛ ነው አጥብቀህ መጠንቀቅ ያለብህ ጠላትህን ሳይሆን ወዳጅህን ነው። ተጠንቀቅ። ተናደህ የምትወረውረው ቃል ሰዎችን እንዳይጠገኑ አድርጎ ይሰብራል። በተናደድክበት ሰዓት ለማንም መልስ አትመልስ። ከማንም ጋር አታውራ። ርቀህ ሂድና ንዴትህ እስኪያልፍ ድረስ በትዕግስት ጠብቅ። ተጠንቀቅ። ምላስ አጥንት የለውም፣ ነገር ግን አጥንት መስበር ይችላል። ለወዳጅህ መቀነት እንጂ የወገብ ቅማል አትሁን። ባልንጀራ ወዳጅህን እንደ ራስህ አድርገህ ውደደው። በኮንትራት ለምትኖርበት ዓለም ክፋት፣ ምቀኝነት ለማንም አይጠቅምም። የምትመካበት ነገር ሁሉ አላፊ፣ ጠፊና ፈራሽ ነው። ስለዚህ ለወዳጅህ የሳቁ ምንጭ፣ የስኬቱ ድጋፍ ሁን እንጂ የውድቀቱ ምክንያት አትሁን። ብዙ ሰው ውስጡ ቆስሏል። ብዙ ሰው ተከድቷል። ለማን እንደሚናገረው አብዛኛው ሰው አጥቶ እንጂ ብዙ ሰው ተሰብሯል። ለብቻው በየቀኑ እየሞተ በየቀኑ እየተነሳ የሚኖር ብዙ ሰው አለ። አዳማጭ አጥቶ ለብቻው እያለቀሰ እየነደደ የሚኖር ስንት ሰው አለ መሰለ። ይሄ ሁሉ የሆነው በሰው ልጅ ምክንያት ነው። ሰው ለሰው መድኃኒትም ነው ገዳዩም ነው። ተሰብረሽ እንዳትቀሪ። ጠንካራ መሆን ለድርድር የማታቀርቢው ጉዳይሽ መሆን አለበት። ቀና በይ። በሕይወትሽ ጠንካራ ሆነሽ ቀና ብለሽ መቆም አማራጭ የሌለው ጉዳይሽ መሆን አለበት። አለበለዚያ ማንም ለአንቺ ጥብቅና አይቆምም። አንዳንድ ሰው ሁሉንም ሕይወትህን ሰጥተኸው በምላሹ ህመም ይሰጥሃል። አንዳንድ ሰው ደግሞ ምንም ነገር ሳትሰጠው ፍቅር ይሰጥሃል። ይሄ ምንም አይገርምም፣ ምንም አይደንቅም። ይሄን እውነት አምነህ መቀበል አለብህ። የሰው ልጅ በቃ እንደዚህ ነው። ሞት ትክክለኛው መንገድ ላይ እስክትሆን አይጠብቅህም። አንተ ትክክለኛው መንገድ ላይ ሆነ ጠብቀው። በፍቅር፣ በይቅርታ፣ በደግነት፣ በንጹህ ሕሊና መንገድ ላይ ተጓዝ። ያኔ ሞት ሲመጣ እንደውም ተንደርድረህ ታቅፈዋለህ። ብዙ ጓደኛ ስላለሽ በጣም ጥሩ ሰው ነሽ ማለት አይደለም። እንደውም በጣም ተጠንቀቂ። አንቺን የሚያጠፋሽና የሚቀብርሽ ከሩቅ የመጣ ጠላት አይደለም። አብሮሽ የሳቀ፣ አብሮሽ የበላ፣ አብሮሽ የጠጣ፣ ዓላማና ህልምሽን ጠንቅቆ የሚያውቅ ሰው ነው ያንቺን የጥፋት ድግስ የሚደግስልሽ። ብዙ ወዳጅ አለኝ፣ ጓደኛ አለኝ ብለሽ አትኩራሪ። አንድ ቀን ይሄ መተማመን ብዙ አጥፊና ጠላት አለኝ በሚል ሊቀየር እንደሚችል አስታውሺ። ካልተገፋሽና መገፋትን ካላወቅሽ በፍጹም ከፍ ልትይ አትችይም። ስለዚህ እየተገፋሽ እየወደቅሽ ከሆነ ያለሽው እንኳን ደስ አለሽ። ለአንቺ የተሻለው ጊዜ እየመጣ ነው። መገፋትን የመሰለ ወደ ከፍታ የሚያደርስሽ ምንም ነገር የለም። ቅቤ እንኳን ከወተት ውስጥ የሚያወጣው ተገፍቶ ነው። የትግራይ ጀግንነት፣ የአማራ ወኔ፣ የኦሮሞ ቅንነት፣ የጉራጌው ብርታት፣ የዶርዜው ጥበብ፣ የአፋር ፍቅር፣ የሶማሌው የዋህነት፣ የሸገር አንድነት አንድ ላይ ሲሆን አስቡት እስቲ ኢትዮጵያ ምን ያህል ሀያል ልትሆን እንደምትችል ልትገምቱት አትችሉም። አይነኬ አይጠጌ ማንም ሊደርስባት የማትችል ሀገር ትሆን ነበር። ከሰሜን ጀግና፣ ከደቡብ ውበት፣ ከምስራቅ ጋሻ፣ ከምዕራብ ፍቅር አንድ ላይ ሲሆን ኢትዮጵያን ማንም ስሟን በክፉ ሊያነሳ አይደለም ቀና ብሎ ሊያያት አይደፍርም ነበር። እኔ ይሄ እስኪሆን ድረስ በየቀኑ እንዲህ እያልኩ ማሰቤን አላቋርጥም። ብቻ የወሰደብንን ፍቅራችንን ይመልስልን።
ሴት ልጅ እንደ እናት ልትከበር፣ እንደ እህት ልትወደድ፣ እንደ ሚስት ልትፈቀር ይገባታል። ሴት ልጅ ማለት ሁሉ ነገር ናት። እናት ናት፣ እህት ናት፣ ሚስት ናት፣ ሀገር ናት።